إنا لله وإنا إليه راجعون። በመዲናችን አዲስ አበባ ድንገተኛ የሆነ የመሬት መንቀጥቀጥ ተከስቷል። ይህም አደጋ የተከሰተው ከዒሻ ሰላት በኋላ 2 ሰዓት አካባቢ የተከሰተ ሲሆን አብዛኞቻችሁ sense እንዳረጋችሁት እርግጠኛ ነኝ። በተለይ ኮንዶሚኒየምና አፓርትመንት ላይ ያሉ ማህበረሰቦች ይህ ድርጊት ስለተሰማቸው ከኮንዶሚኒየም ወርደው ውጪ ይገኛሉ። ሁላችሁም ዱዓ ልታደርጉላቸው ይገባል። ሁላችንም ወደ አላህ ልንመለስ ተውበት ልናደርግ ይገባል። ይህንንም ዜና
ሱብሃነላህ፣ ለስንት ሰከንድ? ለ16 ነው ለ18 ሰከንድ አዲስ አበባ ላይ መሬት ተንቀጠቀጠ። እኔና እናንተ እዚች መሬት ላይ ስንኖር ዝም ብለን ይመስለናል። አላሁ ስብሓነሁ ወተዓላ ለእኛ እንድትመች አድርጎ ስለፈጠራት ነው።
በሀገራችን አነስተኛ የሆነ የመሬት መንቀጥቀጥ ተከስቷል። መሬት መንቀጥቀጥ አላህ ባሮቹን ከሚያስፈራራበትና ከሚያስጠነቅቅበት ክስተቶች መካከል አንዱ ነው። በእኛ እግር ዘወትር የምትረገጠው መሬት በጌታዋ ትዕዛዝ ትንቀጠቀጣለች። ህዝቦች በወንጀል ሲዘፈቁ፣ ሽርክ እና ጥፋት ሲሰራበት፣ ሲስፋፋበት፣ ሲሰራበት፣ በምድራችን ብክለት ሲስፋፋ ጌታችን አላህ ሰዎች ከጥፋታቸው ታርመው ወደሱ ይመለሱ ዘንድ ማስጠንቀቂያ ይልካል። ይሄንን የላከልን እንግዲህ ማስጠንቀቂያ ነው ለኛ። እኛ ግን አንጠነቀቅም። እኛ ጥፋተኞች ነን፣ በጣም ጥፋተኞች ነን። ከጥፋታችን የምንታረም ሰዎች አይደለንም። ከነዚህ ማስጠንቀቂያዎች አንዱ የመሬት መንቀጥቀጥ ነው። አንዱ የመሬት መንቀጥቀጥ ነው ማስጠንቀቂያችን ማለት ነው። እንግዲህ ይሄን የጻፈው ማን ነው? ኡስታዝ አቡበከር አህመድ ነው የጻፈው ይሄንን ጽሁፍ ማለት ነው። የመሬት መንቀጥቀጥ ከጥፋታችን እንድንጠነቀቅ አንዱ ማስጠንቀቂያ ነው የአላህ ሱብሓነሁ ወተዓላ ለኛ ማለት ነው። ይህ ማስጠንቀቂያ ካለንበት የወንጀል ካለንበት አረንቋ በመውጣት ወደ አላህ እንድንመለስ የማንቂያ ደውል ነው። ለገባው እንግዲህ ቶሎ ብለን መመለስ አለብን። ግን እኛ የምንመለስ ሰዎች አይደለንም። በሀገራችን የተከሰተው መሬት መንቀጥቀጥ በትንሹ ተከስቶ ያለፈ ቢሆንም ከባድ ያለ ሆኖ ቢከሰት ባለንበት የወንጀል አረንቋ እንደተዘፈቅን ወደ ጌታችን ፊት የምንቀርብበት ሁኔታ ይፈጠር ነበር ይላል። ይህ ከመሆኑ በፊት አሁን ላይ እድል አግኝተናል። ወደ አላህ እንመለስ። ጌታችን አብዝተን ምህረት እንለምን። አላህ እንዲታረቀን በእዝነቱ እንዲሁ እንዲያየን በዱዓ እንበርታ ይገባል፣ ልንበረታ ይገባል። አላህ ምህረቱን ይለግሰን። ያ ረብ አሚን። አላህ ምህረቱን ይለግሰን። እውነት አሁን ላይ መጨረሻው ጊዜ ላይ ነው የደረስነው እና እኛም ከወንጀል አልታረምንም። ወንጀላችን ብዙ ነገር ሆኗል። ወንጀላችን በጣም እየበረታ እየሄደ ነው። ኢትዮጵያ ላይ የሚሰራው ስራ፣ አዲስ አበባ ላይ የሚሰራው ስራ ስራ ነው። እንደአሁን ላይ መንገደኛውን የምስኪኑን ልጅ እንትን ሀይላንድ ብረታ ብረት ምናምን እየለቀሙ የሚሸጡትን ልጆች ሁሉ እየታፈኑ ወደ እስር ቤት ነው መንገድ ላይ ያሉትን። የቀን ስራ እንደዚሁ ሊስትሮ ጠርገው ምን ብለው ምን ብለው የሚንቀሳቀሱትን ወዛደሮችንም እየታፈሰ ወደ እስር ቤት ነው። ምን እንደሚደረጉ አናቅም። ይሄ ነገር አለ። አሁን ወደ ፖለቲካ እንዳትወስዱብኝ እንጂ እኔ ስለ ፖለቲካው ነፃ ነኝ፣ የማውቀው ነገር የለኝም ማለት ነው። አወራሩም ይለያል እና እየታፈኑ እየሄዱ ነው። በዚህ መካከል ልጆች ቤት አስቀምጦ የወጣ ሰው ይኖራል። የቀን ስራ ሰርቶ እና አባቴ ሰርቶልን ይመጣል፣ እናታችን ሰርታ ትመጣለች፣ እንደዚህ አድርገው ይዘውልኝ ይመጣሉ ሲሉ እነዚህ ህጻናቶች ሲጠብቁ በጉጉት ይቀራሉ። ይሄ ወንጀል አይደለም? የመገደሉን የመሞቱን ተውት።
እናማ ባለፈው ማየታችኋል፣ በብዙ ሀገራት ላይ ህዝብ ሲፈርስ። ይሄ የአዲስ አበባ ህዝብ ነው እንግዲህ እንዳለ ዝርግፍ ብሎ ከላይ ከኮንዶሚኒየም ወርደው ታች ናቸው ማለት ነው። መሬት ወርደው እየጠበቁ ነው እንግዲህ መሬት ላይ ብንሞት እንሙት የሚል ነው። ቤቱ ተንዶ ተምንሞት እያሉ እዚህ ላይ መሬት ላይ ወርደዋል። በጣም ያሳዝናል። የሰው ልጅ ንጹሐን አለ፣ ወንጀል የሰራ አለ። ስንት ወንጀል እንደኛ ሀገርማ ወንጀለኛ አለ እንዴ? አላህ ይጠብቀን ብቻ። የሚሰራውን ጉድ ሁላችንም በየቤታችን ሁላችንም እናውቃለን ምን እንደሚሰራ። አላህ ምህረቱን ይለግስልን። አላህ ምህረቱን ይስጠን። እንድንዋደን እንድንፋቀር ያድርገን። እውነት የእኛን ክፋት ሳይሆን እንደው የህፃናቶችን ልብ ይልን፣ የእንስሳቶችን ልብ ይልን። የእኛን የትልልቆቹን አይደለም፣ ትልልቆቹን አይደለም። እንደው ህፃናቶች በንጹህ ልቦናቸው የሚሰቃዩትን የእነሱን ልብ ይልን፣ የእንስሳዎችን በቃ ምንም የማይሰሩትን እነሱን ይመልከትልን እንጂ እኛ እንኳን ማንኛችንም ንጹህ አይደለንም። እና በዚህ መልኩ እንግዲህ ይሄ ቤት ተቀጣጥሎ ተቀጣጥሎ ኮንዶሚኒየም፣ አፓርትመንት የሚባል ምናምን ሁሉ ነገሮችን ወጥተው ውጭ ላይ።